ከዚህ በመቀጠል የምናየው የስኳር በሽታ የላቦራቶሪ ምርመራ ዘዴዎችን ነው። የስኳር በሽታ ምርመራ ለማድረግ በሰውነታችን ውስጥ የሚለካው በደም ውስጥ የሚገኝ የግሉኮስ መጠን ነው። ግሉኮስ በተለያየ ጊዜ ሊለካ ይችላል። የመጀመሪያው random blood glucose ወይም RBS የምንለው ነው። ይህ በማንኛውም ጊዜ ተለክቶ በደም ውስጥ የሚኖረው የግሉኮስ መጠን ማለት ነው። ሁለተኛው fasting blood glucose ወይም ደግሞ FBS የምንለው ነው። ለ8 ሰዓታት ያክል አንድ ሰው ከጾመ በኋላ በደም ውስጥ የሚኖረው የግሉኮስ መጠን ነው። ሶስተኛው 2 hour postprandial plasma glucose የምንለው ነው። 75 ግራም የግሉኮስ ዱቄት በውሃ ውስጥ አሟሙቶ ከጠጡ በኋላ ከ2 ሰዓት በኋላ ሲለካ በደም ውስጥ የሚኖረው የግሉኮስ መጠን ነው። አንድ ሰው የስኳር በሽታ አለበት የሚባለው የስኳር በሽታ ምልክቶች ሲኖሩበትና የግሉኮስ መጠኑ በተደጋጋሚ እና በተለያየ ጊዜ ተለክቶ random blood sugar ኡ ከ200 milligram per deciliter በላይ ሲሆን ወይም fasting blood sugar ኡ ከ126 milligram per deciliter በላይ ሲሆን ወይም ደግሞ 2 hour postprandial plasma glucose ከ200 milligram per deciliter በላይ ከሆነ አንድ ሰው የስኳር በሽታ አለበት ልንል እንችላለን። በተጨማሪም ደግሞ ደም ውስጥ ኦክስጅንን ለማጓጓዝ የሚጠቅመን ሂሞግሎቢን የተባለ ፕሮቲን አለ። ይሄ ፕሮቲን ከ6.5% በላይ ከግሉኮስ ጋር ከተያያዘ አንድ ሰው የስኳር በሽታ አለበት ሊባል ይችላል። ከዚህ ቀጥለን የስኳር በሽታ የሚያመጣቸውን በርካታ ጉዳቶች እናያለን። ከስኳር በሽታ ጋር ተያይዘው የሚመጡ የጤና መታወኮችን የጊዜ ቆይታቸውን መሰረት በማድረግ ወዲያው የሚከሰቱና ቆይተው የሚከሰቱ ብለን በሁለት እንከፍላቸዋለን። ወዲያው የሚከሰቱ ከስኳር በሽታ ጋር ተያይዘው የሚከሰቱ የጤና መታወኮች ሶስት ናቸው። የመጀመሪያው በእንግሊዝኛ diabetic ketoacidosis ይባላል። በምህጻረ ቃል DKA የምንለው ነው። በጣም ተደጋግሞ የሚከሰትና ለጤና አስጊ የሆነ ከስኳር በሽታ ጋር ተያይዞ የሚከሰት የጤና መታወክ ነው። ይሄ ብዙ ጊዜ ይህ ችግር የሚከሰተው አይነት 1 ወይም ደግሞ type 1 diabetes mellitus ተብሎ በሚጠራው የስኳር በሽታ በመሆኑ እድሜያቸው ልጅ በሆኑ ህሙማን ላይ ነው ተደጋግሞ የሚታየው። እንግዲህ DKA ማለት የሰውነት ህዋሳት በኢንሱሊን እጥረት ምክንያት ግሉኮስ ስለማያገኙ ግሉኮስ የለም በማለት ለተለያዩ የሰውነት ህዋሳት ሪፖርት ያደርጋሉ። ይህ መረጃ የደረሳቸው የተለያዩ የሰውነት ክፍሎች ደግሞ ከግሉኮስ ውጭ የሆኑ አማራጭ የጉልበት ምንጮችን ለመጠቀም በርካታ ንጥረ ነገሮችን እንደ glucagon፣ cortisol፣ epinephrine እና የእድገት ሆርሞን አይነቶችን ወደ ሰውነት እንዲለቀቁ ያደርጋሉ። እነዚህ ንጥረ ነገሮች ከፍተኛ የሆነ የስብ መጠን ወደ ሰውነት ውስጥ እንዲለቀቅ ስለሚያደርጉ በዚህ የተነሳ ከፍተኛ መጠን ያላቸው አሲዳማ የሆኑ ንጥረ ነገሮች ሰውነት ውስጥ ይፈጠራሉ ማለት ነው። እኚህን አሲዳማ ንጥረ ነገሮች ለማስወገድ የሰውነት ስርዓት በሽንትና በትንፋሽ ሙከራ ያደርጋል። ይህም ከሰውነት ብዙ ፈሳሽ እንዲወጣ ያደርጋል። ስለዚህ DKA ማለት በዚህ ሁኔታ የሚፈጠር የጤና መታወክ ችግር ነው። የ DKA ን ምልክቶች በምናይበት ጊዜ ቶሎ ቶሎ መራብ፣ ቶሎ ቶሎ መጠማት፣ የአፍ መድረቅ፣ ማቅለሽለሽ አለ፣ ማስታወክ፣ ቶሎ ቶሎ እና ከስር ተስር ማስተንፈስና የትንፋሹ ራሱ ሽታ ያለው ነው። ከዛም ደግሞ በበለጠ ራስን ወደ መሳት ደረጃም ሁሉ ሊያደርስ ይችላል ማለት ነው DKA። የላብራቶሪ ውጤቶችን በምናይበት ጊዜ random glucose level ኡ ከ250 እስከ 600 milligram per deciliter የግሉኮስ መጠኑ ሊሆን ይችላል። ምክንያቱም ግሉኮስ ወደ ሰውነት ውስጥ አይገባም፣ ደም ላይ ስለሚቀመጥ ማለት ነው። ሌላው ሽንት ውስጥ ከፍተኛ የሆነ ketone የተባሉ ንጥረ ነገሮች ይገኛሉ። አሲዳማ የሆኑ ንጥረ ነገሮች ናቸው። ሌላ የደም አሲድ በጣም ይጨምርና ፒኤቹ በጣም ዝቅ ይላል። ሁለተኛው ከስኳር በሽታ ጋር ተያይዞ የሚመጣው የጤና መታወክ hypoglycemia የምንለው ነው። ይሄ ደግሞ በደም ውስጥ ያለው የግሉኮስ መጠን በጣም ዝቅተኛ መሆን ማለት ነው። ይህ በተለያዩ ምክንያቶች ሊከሰት ይችላል። አንደኛ ኢንሱሊን ወይም የስኳር በሽታ መድኃኒቶችን ከመጠን በላይ መጠቀም። ኢንሱሊን ግሉኮስን ወደ ህዋሳት የሚያስገባ ነው። ስለዚህ አንድ ሰው ኢንሱሊን በሚወጋበት ጊዜ ደም ውስጥ ያለው የግሉኮስ መጠን በሙሉ ወደ ህዋሳት ይገባና ምንም አይነት ግሉኮስ ደም ውስጥ ላይኖር ይችላል። በዛ ጊዜ hypoglycemia ወይም ደግሞ ትንሽ መጠን ያለው ግሉኮስ ብቻ ደም ውስጥ ይኖራል ማለት ነው። ሁለተኛው ምግብ በሰዓቱ አለመውሰድ። እንግዲህ የግሉኮስ ዋና ምንጭ በየጊዜው የምንወስደው ምግብ ነው። ስለዚህ ምግብ በሰዓቱ አለመውሰድ ለ hypoglycemia ሊያጋልጣቸው ይችላል። ሶስተኛ ከባድ የአካል እንቅስቃሴ መስራት። ይኸው እንቅስቃሴ በምንሰራበት ጊዜ ሰውነታችን ከፍተኛ የሆነ ጉልበት ያወጣል። ጉልበትን ደግሞ በቀላሉ ሰውነታችን የሚያገኘው ከግሉኮስ ነው። ስለዚህ ግሉኮስ እንቅስቃሴ በምንሰራበት ጊዜ ያልቅና ወደ hypoglycemia ሰውየው ሊገባ ይችላል ማለት ነው። ሌላ አልኮል መጠጣትም እንደዚሁ ለ hypoglycemia ሊያጋልጥ ይችላል። ምልክቶችን የ hypoglycemia ወይም ደግሞ ዝቅተኛ መጠን ያለው የግሉኮስ መጠን ምልክቶችን በምናይበት ጊዜ ሲጀመር የሚከሰቱ ወይም ደግሞ ገና አንድ ሰው hypoglycemia ሊጀምረው ሲል የሚከሰቱ ቀዝቃዛ ላብ፣ ድብርት፣ ማንቀጥቀጥ፣ ረሃብ፣ ሰውነትን ውርውር የሚል ስሜት መሰማት እነዚህ ሊያጋጥሙት ይችላሉ። ከዛ ግን ግሉኮስ በጣም እየቀነሰ ሲሄድ እና ከፍተኛ የሆነ hypoglycemia ሲከሰት መጀመሪያ የሚከሰቱትን ምልክቶች ጨምሮ አደገኛ ምልክቶች ይመጣሉ ማለት ነው። ራስ ምታት፣ የአይን መጨለም፣ ቅዠት፣ ራስ መሳት፣ የአእምሮ ብዥታ ምናምን እነዚህ ሁሉ ሊከሰቱ ይችላሉ። የላብራቶሪ ምርመራ መጠኖችን በምንወስድበት ጊዜ ግሉኮሱ ከ50 milligram per deciliter በታች ሊሆን ይችላል ማለት ነው። እንግዲህ አንድ ሰው ከ100 በታች ከሆነ ግሉኮስ በጣም አደገኛ ነው። ግሉኮሱ ከ100 milligram per deciliter በታች ከሆነ በጣም አደገኛ ነው። ግን አንድ ሰው hypoglycemic ከሆነ ከ50 milligram per deciliter በታች ይሆናል። ሶስተኛው የስኳር በሽታ ቶሎ የሚከሰት ችግር hyperglycemic hyperosmolar state የምንለው ነው። ይሄ ከፍተኛ የሆነ የግሉኮስ መጠን በደም ውስጥ መከሰት ነው። ብዙ ጊዜ የሁለተኛው አይነት የስኳር በሽታ ባላቸው የስኳር ህመምተኞች የሚከሰት ነው። ምልክቶቹ ከፍተኛ የሆነ ውሃ ከሰውነት በሽንት መልክ ስለሚወጣ የሰውነት ድርቀት ያጋጥማል። የደም ግፊት መጠን ከሚገባው በላይ ይቀንሳል። ምክንያቱም ሰውነታችን ውስጥ ያለው ፈሳሽ በሚቀንስበት ጊዜ የደማችን ግፊት እየቀነሰ ነው የሚመጣው። የልብ ምት ከሚገባው በላይ ይጨምራል። ምክንያቱም ሰውነታችን ውስጥ ያለው ፈሳሽ ስለሚቀንስ ሰውነታችን ውስጥ ያለው ደምም አብሮ ይቀንሳል። ምክንያቱም ብዙ percent ኡ ብዙ የደም መጠን የሚሸፍነው ውሃ ስለሆነ ውሃ ቀነሰ ማለት ደማችንም ይቀንሳል። ስለዚህ ልብ ቶሎ ቶሎ ደም ያለችውን ደም ቶሎ ቶሎ እየረጨች ለሰውነት ማዳረስ መቻል አለባት። ካልሆነ ሰውነት ውስጥ ያሉ ህዋሳት በሙሉ ደም ማግኘት አይችሉም፣ ደም ከቀነሰ ማለት ነው። ስለዚህ የልብ ምት ይጨምራል፣ ራስን መሳት ሊያመጣ ይችላል ማለት ነው። ይሄ hyperglycemic hyperosmolar state ሲያጋጥም ነው። የ hyperglycemic hyperosmolar state የላብራቶሪ ምርመራ ውጤት በምናይበት ጊዜ ከፍተኛ የሆነ ግሉኮስ በሰውነት ላይ ይገኛል። Random blood glucose sugar ኡን በሚለካበት ጊዜ ከ600 እስከ 1200 milligram per deciliter ሊሆን ይችላል ማለት ነው። እንግዲህ አንድ ሰው random blood glucose ኡ ከ200 በላይ ከሆነ ያስቸግራል። ግን እነዚህ hyperglycemic hyperosmolar state ያለባቸው ሰዎች ከ600 እስከ 1200 milligram per deciliter ሊሆን ይችላል ማለት ነው። የግሉኮስ መጠናቸው በጣም ከፍተኛ የሆነ የግሉኮስ መጠን ነው። ስለዚህ ከስኳር በሽታ ጋር ተያይዘው ወዲያውኑ የሚከሰቱ የጤና መታወኮች DKA፣ hypoglycemia እና hyperglycemic hyperosmolar state የምንላቸው ህመሞች ናቸው ማለት ነው። ቆይተው የሚከሰቱ ወይም ደግሞ chronic complications የምንላቸው ከስኳር በሽታ ጋር ተያይዘው የሚከሰቱ የጤና መታወኮች አሉ። እነዚህ ዘግይተው የሚከሰቱ በሽታዎች የተለያዩ የሰውነት ክፍሎችን የሚያጠቁ ሲሆኑ በሁለት ትልልቅ ክፍሎች ልንከፍላቸው እንችላለን። የመጀመሪያዎቹ የደም ቧንቧዎችን የሚያጠቁ ተያያዥ በሽታዎች ናቸው። እኚህ በሽታዎች የደም ቧንቧን የሚያጠቁ ሲሆኑ የሚያጠቁትን የደም ቧንቧ መሰረት በማድረግ macrovascular እና microvascular ብለን ልንከፍላቸው እንችላለን። ስለዚህ macrovascular ማለት ያው macro ማለት ታላቅ ማለት ነው። ታላላቅ የደም ቧንቧዎችን የሚያጠቁ ከስኳር በሽታ ጋር ተያይዘው የሚመጡ ናቸው። እነዚህም የልብ የደም ቧንቧ በሽታ ወደ ልብ ደምን የሚያጓጉዙ ቧንቧዎች ስራቸውን በተገቢ ሁኔታ እንዳይሰሩ የሚያደርግ ነው።
የአንጎል የደም ቧንቧ በሽታ አንጎል ውስጥ ደምን የሚያጓጉዙ ቧንቧዎች ስራቸውን በተገቢ ሁኔታ እንዳይሰሩ ያደርጋል ይሄ በሽታ። ሌላው የሰውነት ጫፍ የደም ቧንቧ በሽታዎች ናቸው። ወደ ተለያዩ የሰውነት ጫፎች፣ ወደ እጃችን፣ ወደ እግራችን ደምን የሚያጓጉዙ ቧንቧዎች ስራቸውን በተገቢ ሁኔታ እንዳይሰሩ ያውካል ማለት ነው። ስለዚህ macrovascular የምንለው የልብ፣ የአንጎልና የሰውነት ጫፍ የደም ቧንቧ በሽታዎችን ነው። ሌላው microvascular የምንላቸው ከስኳር በሽታ ጋር ተያይዘው የሚመጡ የጤና መታወኮች አሉ። ታናናሽ የደም ቧንቧዎችን የሚያጠቁ ናቸው እነዚህ ደግሞ። ስለዚህ የአይን ህመም የሚያመጡ አሉ። የአይን እይታ መቀነስ፣ ለንባብ መቸገር፣ አዳዲስ የደም ቧንቧዎች በአይን ውስጥ መብቀል፣ የአይን የደም ቧንቧ መፈንዳት፣ አይነ ስውርነት የመሳሰሉ ችግሮችን ሊያመጣ ይችላል። ይሄ የአይንን ህመም የስኳር በሽታ የሚያመጣው ነው። ሌላው የኩላሊት ህመምን ያመጣል። ሌላው ሶስተኛው የነርቭ ህመም፣ እግርን እጅን መጠዝጠዝ፣ መደንዘዝ፣ የእግር ቁስለት፣ እነዚህ ሁሉ microvascular የጤና መታወኮች ናቸው ማለት ነው። በሌላ በኩል የስኳር በሽታ ከደም ቧንቧ ውጭ ያሉ የሰውነት አካላትንም ያጠቃል። የስኳር በሽታ የደም ቧንቧ ውስጥ ከሚያደርሰው ጉዳት በተጨማሪ የተለያዩ ጉዳቶችን ያደርሳል። የተለያዩ ኢንፌክሽኖች ለምሳሌ የቆዳ፣ የሽንትና የማህፀን ኢንፌክሽኖችን ያመጣል። የመስማት ችሎታ ሊያሳጣ ይችላል። የጥርስ ህመምን ያመጣል። የአእምሮ መታወክና የመሳሰሉትን ችግሮች ሁሉ ያመጣል። ከዚህ ቀጥለን ደግሞ የስኳር በሽታ ሕክምና እንይ። የስኳር በሽታ እንደ በሽታው አይነት የተለያዩ መድኃኒቶች ቢኖሩትም ከበሽታው ፈጽሞ ማዳን አይችሉም። ስለዚህ የስኳር በሽታ ሕክምና ዓላማ የሚከተሉት ናቸው። አንደኛ፣ የህመሙን ምልክቶችና ስሜቶችን መቆጣጠር ነው። ሁለተኛ፣ ህመሙ በሰውነት ክፍል የሚያደርሳቸው ጉዳቶችን ይከላከላሉ። ሶስተኛ፣ በደም ውስጥ የሚገኘው ግሉኮስ መጠን እንዲስተካከል፣ በጣም እንዳይጨምር ወይ በጣም እንዳይቀንስና አላስፈላጊ የሆኑ የጤና ችግሮችን እንዳይፈጥር ማለት ነው። አራተኛ፣ ህሙማኑ ልጆች ከሆኑ የተስተካከለ እድገት እንዲኖራቸው ለማድረግ ነው። ስለዚህ አንድ የስኳር ህመምተኛ መድኃኒት የሚወስደው ከስኳር ህመሙ ለመዳን ሳይሆን እነዚህን ጥቅሞች ለማግኘት ነው። በዚህ መሰረት የስኳር በሽታ ህክምና በሁለት ሊከፈል ይችላል። የመጀመሪያው መድኃኒት አልባ ህክምና ወይም ደግሞ መድኃኒት ሳንወስድ ራሳችን የምናክመው ነው። የመጀመሪያው አመጋገብን በማስተካከል የሰውነትን ክብደት ማስተካከል ይቻላል። ለምሳሌ አመጋገባችን የምግብ አመጣጠኑ ከ60 እስከ 65 ካርቦሃይድሬት፣ ከ25 እስከ 35 ቅባትና ከ10 እስከ 20% ደግሞ ፕሮቲን አድርገን ምግባችንን በእነዚህ ሁኔታዎች አመጣጥነን መመገብ እንችላለን። ምግብን በቀን ከ4 እስከ 6 ጊዜ እኩል ከፋፍሎ ሰዓት ሳያዛንፉ መመገብ። ሰዓት ካዛነፉ የስኳር መጠናቸው ሊጨምር ወይም ሊቀንስ ስለሚችል ራሳቸውን ለአደጋ አሳልፎ ሊሰጣቸው ይችላል። ስኳርነት ያላቸው ምግቦችን አለመመገብ፣ ለምሳሌ ስኳር፣ ማር አለማብዛት ያስፈልጋል። የኮሌስትሮልና የቅባት ይዘት ያላቸው ምግቦችን አለመመገብ፣ እንደገና የአልኮል አጠቃቀምንም መወሰን ያስፈልጋል ማለት ነው። ስለዚህ አመጋገብን እንደዚህ በማድረግ የስኳር በሽታ እንዳይዘን ማድረግ ይቻላል። ሁለተኛው የአካል እንቅስቃሴ ማድረግ ነው። ለስኳር ህሙማን የአካል እንቅስቃሴ በርካታ ጥቅሞች አሉት። በሳምንት ከ3 እስከ 4 ቀን ከ20 እስከ 30 ደቂቃ የሚፈጁ ቀለል ያሉ እንደ እግር ጉዞ፣ ሶምሶማና ዋና ማድረግ ጥሩ ነው። እንቅስቃሴ በማድረግ ልብንና የደም ቧንቧ ህመምን መቀነስ ይቻላል። የደም ግፊትን መቀነስ ይቻላል። የሰውነትን የጡንቻ መጠን መጠበቅ ይቻላል። የሰውነትን የስብ መጠን በመቀነስ ክብደትንም መቀነስ ይቻላል ማለት ነው። ሶስተኛ፣ ስለ በሽታው እውቀትም በደንብ ማዳበር። የስኳር ህሙማን ስለ በሽታው በቂ የሆነ ግንዛቤ ሊኖራቸው ይገባል። ምክንያቱም በሽታው በጣም አደገኛ በሽታ ስለሆነ በቂ እውቀት ከሌላቸው ህይወታቸውን አስጊ ደረጃ ላይ ይጥላል። በመሆኑም የስኳር ህሙማን የስኳር ህመም ዘላለማዊ የሆነ ሕክምናና ክትትል እንደሚያስፈልገው መረዳት አለባቸው። ከዛ በተጨማሪ ብዙ መጠን ያለው የአልኮል መጠጥንና ሲጋራን ማጨስን ማስወገድ አለባቸው። ለእግር ተገቢ የሆነ ጥንቃቄ ማድረግ አለባቸው። ምክንያቱም የስኳር ህመምተኞች አንድ ጊዜ እግራቸውን ከደማባቸው ቁስሉ ቶሎ ስለማይድን በሽታው ራሱ ለችግር አሳልፎ ሊሰጣቸው ይችላል። ስለ ኢንሱሊን አወጋግ መቻል ያለባቸው የራሳቸውን የደም ግሉኮስ መጠን መከታተል መቻል አለባቸው።
ሌላው ሕክምና የመድኃኒት ሕክምና ነው። የስኳር በሽታ የተለያዩ መድኃኒቶች ያሉ ሲሆን ሁሉም በሐኪም ትዕዛዝ በጥንቃቄ የሚወሰዱ ናቸው። መከላከያ ዘዴዎችን በምናይበት ጊዜ አይነት 1 የስኳር በሽታን መከላከል አይቻልም። ምክንያቱም እስካሁን ድረስ በምን ምክንያት እንደሚመጣ በጥናት ላይ ያለ ነው። ስለዚህ እሱን እስካሁን መከላከያው ይሄ ነው የሚባል የመከላከያ ዘዴ የለውም። ነገር ግን አይነት 2 የስኳር በሽታን የተለያየ የአኗኗር ሁኔታዎችን በመከተል ልንከላከለው እንችላለን። ብዙ ጊዜ ከአኗኗር ዘዴ ጋር አብሮ የሚመጣ የበሽታ አይነት ስለሆነ ማለት ነው። ስለዚህ የተመጣጠነ ምግብ ማለትም ጣፋጭና ቅባታማ ምግቦችን በማስወገድ አይነት 2ን የስኳር በሽታ ልንከላከለው እንችላለን። የሰውነት ክብደትን መቀነስ፣ ውፍረት የሰውነት ህዋሳት ለኢንሱሊን ምላሽ እንዳይሰጥ ስለሚያደርግ መቀነስ ተገቢ ነው። ሌላው የአካል እንቅስቃሴ ማድረግ ለሰውነት ብዙ ጥቅሞች አሉት። እንግዲህ አንድ ሰው የአካል እንቅስቃሴ የሚያደርግ ከሆነ ራሱን ከሁለተኛው አይነት የስኳር በሽታ ሊጠብቅ ይችላል። ሲጋራ አለማጨስና የአልኮል መጠጥንም መቀነስ፣ ምክንያቱም በእነዚህ ሁለት ነገሮች ላይ በርካታ መርዛማ ነገሮች ስላሉ እነዚህ መርዛማ ነገሮች ደግሞ ወደ ሰውነት ገብተው ኢንሱሊን አምራች ሴሎችን ስለሚጎዱ ሲጋራ ማጨስን መተውና አልኮልንም መቀነስ ያስፈልጋል። ክቡራን ተመልካቾቻችን፣ የዛሬውን ፕሮግራማችን በዚህ ጨርሰናል። ቪዲዮ ከተመቻችሁ like እና share አድርጉት። በየጊዜው የሚለቀቁ ቪዲዮዎችን ለማግኘት ከፈለጋችሁ ደግሞ subscribe እንድታደርጉ በአክብሮት እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን።